እሺ፣ ሰላም ነው?
ሰላም።
ውጤት ተለጠፈ?
ውጤት አልተለጠፈ። ሰውየው መጣው ምናምን ብሎ ወደ ላይ ወጥቶ ቀረ።
አንድ ሰው ነው አይደል የሚፈልጉት?
አንድ ሰው፣ አንድ ነጠላ ሰው ብቻ ነው የሚፈልጉት። ፈተና እንዴት ነበር? ቀሎች ነበር?
ኧረ እኔ ግማሹ ምን እንደሆነ አላውቅም። Titration ምንድን ነው?
Titration ሳታውቅ ነው ከ food science የተመረቀው? ኧረ የምትገርም ሰው ነህ አንተ። እዚህ እኮ ምንም እኮ አታደርግ። ለምን ትሰለፍ? ለምን አትንቀሳቀስ? አንተን አይቀጥሩም። የሺ ትሙት አንተን አይቀጥሩም።
ይቅርታ፣ አንዴ ስልክ። ወይዬ Dad። Yeah፣ እዛው ነኝ።
Titration
ኧረ wow, nice። እሺ Dad, thank you, bye።
እሺ፣ እንግዲህ ዛያድ Food Processing Company በ food quality control ባወጣው የቅጥር ስራ መሰረት በድርጅታችን ብቁ ነው ያለውን አንድ ሰው መርጠናል። እርሱም ናትናኤል ታረቀኝ አለ።
አለው አለው።
አተከተለኝ።
እሺ በይ friend፣ ይመችሽ።
አንተን ቀጠሩ። የሺ ትሙት አንተን ቀጠሩ። Titration የማታውቅ ሰውዬ አንተን ቀጠሩ። ወይ ጉድ! እንደ ቦታው ክፍት ቢቀር ይሻል ነበር እኮ። አይ እሜ እሜ።
ወይ ይመንዬ፣ መጣህ? ሄድክበት ቀና?
ኧረ ተይኝ እሺ፣ ኧረ ተይኝ በእናትሽ። ወይ ሀብታም አይደለን ወይ ደህና ዘመድ የለን። ሀና ሀመሯ መለየት ማይችል ልጅ ሀ ከሀመሯ እንኳን አይለኝም እኮ። እሱን አልቀጠሩት መሰለሽ? እዚህ ሀገር።
አይዞህ፣ ለአንተ ያለውን እንጀራ የትም አታጣው። ለአንተ ያለው እንጀራ አንተን ነው የሚጠብቀው።
አሁን እየጠለፈኝ ነው። እሺ ምሳ ይኖርሻል?
እኔ ችክን ያለች የዱባ ወጥ።
ዱባ? ኧረ እሺ፣ ኧረ እኔ ዱባ ማላይበት የት ልግባ? ዛሬም ዱባ ወጥ ነው ምሳ።
የአባትህ ጡረታ 5 ቀን ነው የቀረው። ያችን ስቀበል ቆንጆ ስጋ ወጥ እሰራልሃለሁ።
ለነገር እኮ እሺ ዱባ እኮ ለጨጓራ አሪፍ ነው አይደለ?
እኮ።
እሺ ራሴን ሳሳብን ነው። ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶን? የሺዬ የሺ፣ ይሄ ዘፈን እኮ ላንቺ ነው። ፀሐዬ ላንቺ ነው የዘፈነልሽ።
ሰላም፣ ምን ነበር?
እዚህ እናንተ ጋር የወጣ የክፍት የስራ ማስታወቂያ ላይ ለማመልከት ነበር።
እኛ ብዙ ማስታወቂያ እናወጣለን በየጋዜጣው፣ በየኢንተርኔቱ። እስቲ የትኛው እንደሆነ በደንብ ንገረኝ።
በ laboratory supervisor and final product test በሚል ላይ ነበር።
በእንግሊዝኛ ካልሆነ በአማርኛ አታወራም እንዴ?
ኧረ አይደለም፣ በእንግሊዝኛ ነው ማስታወቂያው የወጣው።
Okay፣ እንደዛ ከሆነ እሺ። የትምህርት ማስረጃ ይዘሃል?
አዎ ይኸው።
አረፍ በል እስከዛ። የትምህርት ማስረጃን አይቼዋለሁ፣ አሪፍ ነው። ግን አሁን አንተ ለማመልከት ያሰብክበት ቦታ ተይዟል። ስለዚህ በሚቀጥለው ማስታወቂያ ስናወጣ እንጠራሃለን።
ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እዚህ ሀገር ኧረ እባካችሁ እንዴ!
Document እዚህ ይቀመጥ።
ትናንትና አይደል ማስታወቂያ የወጣው? እሺ መቼ ያስፈተናችሁ መቼ ያስቀጠራችሁ ሊባል ነው። እኛ ከዚህ ሀገር ወጥተን የት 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 ሂዱ ነው የምትሉን? የት ሄደን እንስራ እስቲ ንገሪኝ።
የእኔ ወንድም እንግዲህ ተረጋጋ። እኔ ምንም ማድረግ አልችልም።
ታዲያ ምንም ማድረግ ማትችዪ ከሆነ መጀመሪያውኑ ወረቀቴን አሰጪኝም ነበር የህይወት ታሪኬን ከምታስለፈልፊ።
ይቅርታ፣ አስቸኳይ ስራ ስላለብኝ እባክህ።
አስቸኳይ? ምኑ ነው አስቸኳይ? ይሄ ነው አስቸኳይ? ጥፍርሽን መሞረድ ነው አስቸኳይ? ይኸው ከጠዋት ጀምሮ ትሞርጃዋለሽ፣ እንደ ቫዮሊን እንደ ቫዮሊን ትይዋለሽ። ምንም ንቅንቅ ያለልሽ ነገር የለም። ብትችይ ይኸውልሽ በ grinder ምናምን አስሞክሪው። እሺ።
ወይ ጉድ!
ድኩማ ምን ትመስላለች?
ኧረ መርሴዲስ።
ባለ 100 ብር ካርድ ስጠኝ።
እሺ።
ፋቅልኝ አንዴ።
ኧረ በለው ፋቅልኝ።
58።
እሺ።
16 31 31 48።
Okay.
69 80።
አልገባም ይሄ ነገር። አንዴ ልሞክረው።
እሺ እንኪ።
በይ ጀለሴ።
እሺ peace።
እንዴ አራዳ መሆን ነው ካርድ ሞልተህ የምትሄደው?
ማ እኔ?
አዎ አንተ።
እንዴ ያም የ100 ብር ካርድ የኔ ስልክ ከ25 ብር በላይ ከተሞላ ከቴሌ ደወል መልስ የቀረውን እኮ ነው የምባለው። ትቀልጃለሽ አንቺ።
ዝም ብለህ ስጭኝ ብትለኝ ቀለ ነበር። እሺ አራዳ ለመሆን ከምትሞክር።
ኧረ በእናትሽ ስጪኝ እስኪ፣ በእናትሽ ብሩን ስጪኝ። ወንድ ነሽ፣ እኔ በጣም አደንቅሻለሁ። በእናትሽ ብሩን ስጪኝ።
ይቅደም እባክህ ተው።
እሺ በቃ ቆይ ቆይ ቆይ፣ እንዴ ተከፍተሽማ አትሄጂ። ባይሆን የወሰድኩትን 50 ብር ከፍላለሁ።
50 ብር?
ላምጪው እንዲከፈል ህግ ያስገድዳል። ብሩ ላይ ተጽፎ የለም ታዲያ?
ሆ።
*806 *9
11
1 1 1 0 9 1 9 8።
10 91 98
ጀት ነኝ አይደል? 40 ብር ይበቃሻል። ፊሊሞን እባላለሁ።
ነቢያት።
ይገርምሻል፣ ካፈጠጥኩኝ መመለሻ የለኝም ከቤተሰብ ነው።
ቀልደኛ ነው እባክህ።
ስሚ አሁን እንጂ ምን ነው ስልክሽ ላይ እኮ busy ሆንሽ?
ምን እባክሽ ለአቶ አለማየሁ እኮ text እያደረኩኝ ነው።
ለምን?
እንዴ ባለፈው የሰራሁበትን ኮሚሽን እስካሁን አልሰጡኝም። እራት እየበላን እናውራ ምናምን ምናምን ይሉኛል። እኔ ደግሞ የሰራሁበትን ብር ብቻ ስጡኝ፣ just ሌላ ነገር ምንም አልፈልግም አልኳቸው።
አንቺ ደግሞ ትንሽ ፊት አትሰጪው። ከተመቻቻችሁ እኮ 10% ሽ ወደ 30% ያደርግልሻል። በአሁኑ ጊዜ በእውቀትና በጉልበት የሚመጣ ገንዘብ የትም አያደርስሽም። ሴትዮ ይሄን መልክ ይዘሽ የ sales 10% ምናምናም እየተቀበሉ መኖር ይብቃሽ።
እሱ ይሻለኛል እባክሽ። አሁን ቆይ ምን አለበት ስልካቸው ቢያነሱና ብሬን ቢሰጡኝ። ደግሞ የቤት ኪራይ ደርሶብኛል። ኤጭ።
እንደ ባለፈው ወር ሄርሜ ታበድረኛለች ብለሽ እንዳታስቢ።
እንዴ ሄርሚ ታዲያ ከየት አመጣለሁ? እሺ በቃ ሄርሚ ያለችኝ ዳና የምትባል ሶፋዬን ሸጬ ቢሆን ከፍላለሁ። ይሄ ጠማማ ካልሰጠኝ።
ነገርኩሽ፣ ሰውየው ካልተገጨ አይገጭም። በቃ።
Hello ነቢያት።
Yeah, who is this?
ኧረ በእናትሽ እንግሊዝኛሽ እኮ አደማኝ። መቼም ቆጥሮ ያስረከበኝ የለም ብለሽ ነው እንደፈለግሽ ብትበትኝው።
Oh hey, በድምፅ አወቅኩ።
ድምፄ እኮ አውሮፕላን ከሰማይ ላይ ይጥላል። ትቀልጃለሽ አንቺ።
እሺ ምን ልታዘዝ?
እባክሽ የሞላሽልኝ ካርድ check ሳደርገው 59 ከ45 ይላል። ልብ አድርጊ 55 ሳንቲሙን ቴሌ ራሱ ነው የበላሽ እና እኔ እንቅልፍ እየነሳኝ ስለሆነ ልልክልሽ ነው።
አይ it's okay፣ ቀስ እያልክ ተጠቀምበት። ጓደኞች ጋር ምናምን ደውል።
እባክሽ እኔ ጓደኛ ምናምን የለኝም። ሁሉ ነገር የእናቴ ናት።
አዎ እናትህ ጋር ደውላ።
ኧረ በለው mother በዚህ ሰዓት ፌስቡክ ላይ ከ friend ኦቿ ጋር chat እያደረገች ነው። ደውዬ ባቋረጣት ቤት ውስጥ ከባድ ጦርነት ነው የሚነሳው።
ቆይ ስራ የለህም እንዴ?
እባክሽ በ food science የሚቀጥር ሰው ጠፋ። አንቺ ጋር ብቻ ነው CV ማስገባት ይቀር።
Well, እኔ ጋር CV ማስገባት ትችላለህ።
አዎ እባክሽ አንቺ አርደኛ ነገር ነሽ።
Look ፊልሞን, I gotta go.
መቼም እንግሊዝኛሽ እያደማኝ ነው። በሽ ቻው።
ቻው።
ከማን ጋር ነው የምትሟዘዥ?
አንዱ የሰፈር ዱርዬ። ኧረ ሰዓቱ ሄዷል። ምሳ እንብላ አይደል?
Yeah እንውጣ።
እሺ።
እፍ እንዴት አለ?
የሺ እንዴት ነሽ?
ወይ አለሁልህ።
የት ሄደሽ ነበረ?
ምን እባክህ እዚህ ሁለት ባልና ሚስቶች ተጣልተው እነሱን ልሸመግል ሄጄ ነው።
እና ታረቁ?
ሴትዮዋ እምቢ አለች። ያለኝን ንብረት ተገምቶ ይሰጠኝና ከካፍዬ እሄዳለሁ ነው የምትለው። ከማንም ጋር እየባለገ ይቅርታ አላረግም።
የሀብታም ማን ነበረ?
ሰውየው ሁለት ጋራዥ አለው፣ ቤት አለው፣ ሶስት መኪና አለው። እንግዲህ ህጋዊ ሚስት ስለሆነች ያለውን ንብረት እኩል ተካፍላ ይለያያሉ።
ሲገርም።
እስኪ ትንሽ አለፍ ልበል።
እሺ እሺ።
ወንዱ እንደው አላርፍ ብሏል። እዚህ ሰፈር በዚህ ወር እንኳን ሁለት ናቸው የተፋቱት። እይ ርዲያ እይ።
ውይ በሞትኩት። ምን ፈሶብሽ ነው? CV ለማስገባት ነበር።
እና እያልከኝ ያለው የሰው ትዳር እያፈረስን ብር እንሰብስብ ነው?
አይደለም፣ መፍረስ ያለበትን ትዳር እያፈረስን ብር እንሰብስብ ነው ያልኩሽ።
እና እኮ በእኔ ገላ በእኔ ሰውነት።
ይቅርታ ደፈርከኝ አትበኝና እስቲ እስካሁን ድረስ ከስንት ሀብታሞች ጋር ወጥተሻል?
በጣም ደፈርከኝ እንጂ ታውቀኛለህ። ቤት ድረስ መተህ አሁን ስለ ትዳር ማፍረስ ምናምን ስታወራ ትንሽ አታፍርም? ቤቴ ድረስ የተለያየ መኪና በቃ drop ሲያደርገኝ በአንዴ ግምት ውስጥ ከተትከኝ ማለት ነው። ጓደኞች እኮ ሊሆን ይችላሉ። ምንድን ነው የምታወራው?
ጓደኛ የከተማ ልጅ እኮ ነኝ።
የከተማ ልጅማ የሚናገረው ነገር ጠንቅቆ ነው የሚያውቀው። እሺ ዝም ብሎ ሰውን ጀጅ አያደርግም።
ይቅርታ ይህን ሰውነትና ቁንጅናሽን እያየው እንደው ባልገምትሽ ለራሴ ገርመኝ ነበር።
No፣ አሁን እኔን ለማባባል አትሞክር እሺ።
ይኸውልሽ የኔ ቆንጆ ይህን ስራ ተስማምተን ከሰራ ነው እኮ ዋናዋ ተጠቃሚ የምትሆኚው አንቺ ነሽ።
እኔ እንደዚህ አይነት ስራ ውስጥ መግባት አልፈልግም።
እስካሁን ድረስ ስንት ሀብታሞች አይተውሽ እንዲሁ እንዲሁ አይተውሽ ስንት ሀብታሞች ተመኝተውሻል። ስንቶቹስ አስቸግረውሻል። እርግጠኛ ሆኜ የምነግርሽ ከግማሽ ተይው ግማሹን ተይው ከ75% በላይ የሚሆኑት ባለትዳሮች ናቸው። አይደለም አይደለም?
እሱስ ልክ ነህ።
ስለዚህ የእነዚህ ሰዎች ትዳር እኛ አፈረስነው አላፈረስነው ድሮ ነው የፈረሰው።
እና ያንተ ስራ ምንድን ነው?
ዋናው ስራ የኔ ነው። አንቺ መጀመሪያ room ውስጥ አብረሻቸው ትገቢያለሽ። በስልክሽ ቪዲዮ ትቀርጫቸዋለሽ በማያስታውቅ ሁኔታ፣ እሱን ያሳይሻለሁ። ከዛ ልክ እኔ መሀል ላይ በሩን አንኳኳና እገባና እያማገጥክ ያለው ሚስቴ ነው ብዬ ቀውጥ ያደርገዋል።
Wait፣ መሀል ላይ ምናምን ስትል ምን ማለት ነው?
ያው መሀል ላይ ነው፣ ይገባሻል።
በጭራሽ በጭራሽ አይሆንም።
ነው በቃ እሺ፣ ምንም ነገር አታርጊ፣ በፍጹም ምንም ነገር አታርጊም። እንዴ አፈጠጥሽ እኮ።
እሺ ገንዘቡስ እንዴት ነው የምናገኘው?
ሲያማግጡ የነበረው የኔ ሚስት እንደነበረና በተቀረጸው ቪዲዮ እኔ የኔን ልብ እንደሰበሩት የሚስታቸውን፣ የልጆቻቸውን፣ በዋናነት ደግሞ ትልቁ ሀብታቸውን ስብርብሩን እንደማወጣው አድርጌ ቢሮአቸው ድረስ ቪዲዮን ይዤ ሄጄ እቀውጠዋለሁ። እርግጠኛ ነኝ ማንኛውም ሀብታም ራቁቱን ከሴት ጋር አልጋ ውስጥ የሚያሳይ ቪዲዮ ለሚስቱ እንዲታይበት አይፈልግም። ስለዚህ ለእኛ የተወሰነ ሳንቲም ይበጥስልና እሱም ሰላሙን አገኘ፣ እኛንም ተፋታን ማለት ነው። በቃ እንደዚህ ነው የምናገኘው።
Risk አለው።
ማንኛውም ቢዝነስ risk አለው። ማንኛውም ቢዝነስ።
Okay ላስብበት። ለማንኛውም
ቤትሽ ደግሞ በጣም ቆጢ ነገር ነው። በደሞዝ ነው እንዴ?
በእናትህ ውጣልኝ አሁን።
ደህና እደሪ።
ደህና እደር።
ነቦ ግን ምን አሰብሽ?
ምንም ማለት ልናፈርስ የተዘጋጀ ነው ትዳር ጥሩ ትዳር ሳይሆን almost የፈረሰ ትዳር ነው። ግን still በጣም ከባድ ነው።
አብደሻል እንዴ? ምንም ከባድ አይደለም። እራት ተገባብዘሽ room ውስጥ አስገብተሽ ማስለፍለፍ፣ ከዛ ልብሱ እንዲያወልቅ ማድረግ። ደግሞ የዘንድሮ ወንድ አውልቁ ሳይባል አንድ የሚያወልቁት በእውነት።
አዎ፣ ግን decide ማድረግ ነው የከበደኝ።
ልጁ ግን በጣም genius ነው። በጣም።
አዎ፣ እንዴት መጣለት ግን ባክሽ።
ግን ደግሞ ስታስቢው ሰው ከዚህ የከፋ ስንት ነገር ሰርቶ አይደል እንደ ገንዘብ የሚያገኘው? ደግሞ ብሩን አስቢ፣ ያውም ደግሞ ምንም ሳትነካኪ ማለት ነው።
አዎ በጣም። ግን ልጁ ምን አይነት ልጅ ነው? ጭንቅላቴን ያጨናነቀው።
ማይክል ዳቪድስ ገዛች።
ኧረ መኪና ላይ አታፍጡ። ላዳው የታክሲ እኮ አይደለም።
ኧረ።
የዱባ ፍሬ ነሽ፣ የዱባ ፍሬ ነሽ፣ የዱባ ፍሬ ነሽ፣ ዱባ ለልብሽ፣ የዱባ ፍሬ፣ የዱባ ፍሬ፣ የዱባ። Hello.
Hello፣ ዛሬውኑ ስራ መጀመር እንችላለን። ማታውኑ ቤት እንገናኝ።
እሺ፣ እመጣለሁ። እሺ የሽዬ፣ ስራ ተገኘ፣ ስራ ተገኘ፣ ስራ ተገኘ፣ ስራ ተገኘ፣ ስራ ተገኘ፣ ስራ ተገኘ። ጊዜ ለመቆጠብ እኮ ውይ በላውም ያምረኛል እንጂ አያስገልሽ ነው።
ምነው ይሄን ያህል ቁርስ አልበላሁም እንዴ?
እንዴ mother በጠዋት የሚገርም cheese burger ሰርታ ጉዳ አደረገችኝም።
ኧረ cheese burger። እሺ።
ሊያውም ከ strawberry juice ጋር yogurt ምናምን ያለው ኡፍ።
በላው። Dessert ኡስ እባክህ?
የሆነ black forest ምናምን እየሰራች ነበረ። ተጣርፌ ትቻ አንቺ ስታስቸኩኝ፣ አንቺ ስታስቸኩኝ።
እኔ የምለው ይሄ food science የሚባለው ትምህርት በደንብ ነው ምግብ ተመገቡ የሚለው ወይስ?
የምትበሉት ምግብ ለዩ ነው የሚለው። ገባሽ አይደለ? ለምሳሌ ላስረዳሽ። ነባ ግን ዝም ብዬ እንዲሁ ዝም ብዬ አይነዋሽን ሳየው የሚገባሽ አይነት ነገር አትመስይም። መጨረሻ ላይ headache headache ነገር ነው የሚይዝሽ።
እሺ አሁን በላ በላ አድርግና ወደ ስራችን። እሺ ሶስቱም ሀብታሞች ያው በስም አውቃቸዋለሁ። ያው ለትዳራቸውም ታማኝ እንዳልሆነ ያው አገር ያወቀው ጉዳይ ነው።
ሚስቶቻቸው ግን አያውቁም።
አዎ አለማችን እነሱ ሳያውቁ በአጭሩ ገንዘብ ማስገኘትን ነው።
በትክክል።
እሺ የታለ ሶስቱ የምናጠምድበት idea ያመጣኸው?
እንዴ ይሄው ለሶስቱም በጣም የተለያየ ቴክኒክ ነው ያወጣሁላቸው።
Wow አንተ ልጅ ግን ቡዳ ነህ። እሺ።
ማን ነገረሽ?
በቃ ነገውኑ ከአቶ ደስታ ስራ መጀመር እንችላለን።
አቦ ይቅናነባ፣ አቦ ይቅናነባ።
እኔ ገንዘቡን አልሰጥም አላልኩም፣ ግን 500,000 ብር ወስደህ በ3 ወር ጊዜ ውስጥ እመልሳለሁ አትበለኝ። ቢኮዝ ዩ ካንት፣ አትችልም። የማይሆን ቃል አትግባ። ይሁን ግድ የለም፣ በ6 ወር ውስጥ ትመልሳለህ። ነገ ቢሮ ናና ቼክ ውሰድ። እሱን ስትመልስ ታመሰግነኛለህ። መልካም ጊዜ። የፈጣሪ ያለ።
Hello, hey ዮናታን፣ ይኸውልህ Friday ላይ እኮ የሆኑ ሁለት ሰዎች ከክፍለ ከተማ ነው የመጣ ነው ብለው office ኤ ድረስ መጥተው ስለ cash register ጠይቀውኝ ሄዱ።
ስሚ፣ ይሄን አቶ ደስታ ብሎ አፉን ከፍቶ እያየች ነው አይደል?
እና እባክህን ነገ ከቻልክ የአድራሻ ለውጥ ደብዳቤውን አጽፍና cash register ኡን በቢሮ አድራሻ ላክልኝ። እሺ እ አትችልም? እሺ በቃ ተው፣ ሌላ ሰው እፈልጋለሁ። እሺ እሺ፣ ቻው።
You know የንግድ ፍቃድ አድራሻሽና የ cash register አድራሻሽ የተለያየ ቦታ አድርጎ መጠቀም ለእስራት ይዳርጋል።
አዎ ሰማሁ።
መቼም አይናችን እያየ አንቺን የመሰለሽ ልጅ እስር ቤት አንከት።
እነሱም አይጨክኑም።
የት ነው የቢሮ ክፍለ ከተማሽ?
ቦሌ።
አዎ well ቦሌ ጠቅላላ ወዳጆቼ ናቸው። በነገው ዕለት ደብዳቤ ተጽፎ እንዲተባበሩሽ ማድረግ እችላለሁ። በጣም ቀላል ነው። የኔን የድርጅቴን ጉዳይ አስፈጻሚ ልክልሽና በነገው ዕለት በግማሽ ሰዓት ያስፈጽምልሻል።
በጣም አመሰግናለሁ።
ምስጋናውን ወደ ጎን ተውና ውለታውን በራት ግብዣ ብንቀይረውስ?
እኮ በእኔ ግብዣ?
እሱ ያጣላ ነው። ዋናው ፈቃደኝነትሽ ነው።
በጣም ደስ ይለኛል።
ደስታ እባላለሁ።
ነቢያት።
እንዴት ነሽ?
Hi.
እንኳን ደህና መጣሽ።
Sorry ቆየሁ አይደል?
ምንም አይደለም። እንደዚህ ቆንጆ ሆነሽ ለመምጣት 2 ሰዓት ብጠብቅ ምን ችግር አለው?
Thank you። እኔም የብልሱት አድናቂ ነኝ። አለባበስህ በጣም ነው የሚያምረው።
Thank you።
ሰላም ናችሁ?
እንዴት ነሽ?
ሰላም። Order ኣችሁን መውሰድ ትችላለህ?
አዎ፣ ለእኔ grilled fish።
Grilled fish። እሺ፣ አመሰግናለሁ።
ለእኔ fish cutlet ነው። የሚጠጣ ምን ይምጣልሽ?
ለእኔ glass of wine።
Bottle አይሻልም?
No, ማሪት sweet አድርጊልኝ። እሺ።
Sweet ይሁን?
አዎ።
እሺ፣ አመሰግናለሁ።
አዎ፣ አንዴ ስልክ ላውራ።
ትችያለሽ።
ይቅርታ፣ አመሰግናለሁ። Hello።
ወይዘሪት ነቢያት፣ ደውል በተባልኩበት ሰዓት ደወልኩ።
አሪፍ ሰዓት ላይ ነው የደወልክልኝ። እሺ ስማ፣ ከ15 ደቂቃ በኋላ text አደርግልና መልሰህ ትደውልልኛለህ። ለ reception ኦቹ ቀስ ብዬ መልእክት እነግራቸዋለሁ። ስትገባ አንድ 50 ብር ጣል አድርጌላቸው ግባ።
እሺ፣ good luck።
እየበላ ነው እንዴ?
ታዲያ ምን ልስራ? ስፈራና ስደነግጥ የሚቀናኝ ምግብ ነው።
አራት ፍራ። አጀማመሩ በጣም አሪፍ ነው። እኔም ልበላ ነው። እሺ።
አረ ምን አዘሽ?
Grilled fish.
ወይኔ እኔ ራሱ እሱን እያጫወትኩት አይደል እንዴ?
እሺ፣ ከ15 ደቂቃ በኋላ ደውልልኝ።
እሺ ይቅናሽ።
እሺ bye።
ቻው።
Sorry፣ የስራ ስልክ ስለሆነብኝ ነው።
It's okay.
Order ኣችሁ ደርሷል።
Thank you.
መልካም ማዕድ።
እሺ okay።
እንዴ ከመቼው ደረሰ?
የጓደኛ ሆቴል።
ኦ ሬስቶራንት ውስጥም እንዴት ነው ሙስና አለ ማለት ነው።
ለሆዳችን አይደለም የምንኖረው። ከምግብ ያልተጀመረ ከየት ይጀመራል?
በጣም ይጣፍጣል።
አዎ ወደድሽው?
በጣም wow።
Order ኣችሁን ወደዳችሁ?
አዎ በጣም።
አመሰግናለሁ።
በድጋሚ ለራት ግብዣው በጣም ነው የማመሰግነው። በነገው ዕለት የምትፈልጊውን ነገር አስጨርስልሻለሁ።
Thank you.
Cheers.
Cheers. By the way ምንድን ነው የምትሰራው?
እኔ የ real estate ባለቤት ነኝ። እንዴት ነው አላውቅም ለማለት ነው ወይስ ውጭ ነው የምትኖሪው? መቼም ደስታ ሪል ስቴትን የማያውቅ እዚህ ከተማ ውስጥ የለም።
ማለት ኮንዶሚኒየም ምናምን ነገር ነው የምትሰሩት ወይስ?
አዎ luxury ኮንዶሚኒየም።
ጥሩ ቢዝነስ ነው ማለት ነው።
አዎ እጅግ በጣም ጥሩ ነው።
እኛም የአቶ ደስታን ትርፍ ነው የምንፈልገው። By the way በጣም ነው የማመሰግነው ከእስር ስላተረፍከኝ።
እሱስ አያስሩሽም፣ በማስጠንቀቂያ ያርፍሽ ነበር።
አንዴ ጓደኛዬ ጋር ልደውል እንድትጠብቀኝ።
ምን ከቤተሰብ ጋር ነው እንዴ የምትኖሪው?
Yeah፣ እናትና እህቴንም አስተዳድራለሁ። ሰው ጠጥቼ ቤት መግባት ደስ አይለኝም።
ታዲያ ምን ችግር አለ? እዚሁ ሆቴል አታድር?
No, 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 no፣ ሆቴል አላድርም።
Four star ሆቴል ነው። ነገ ጠዋት ቁርስሽን በልተሽ relax አድርገሽ ወደ ቤትሽ መሄድ ትችያለሽ።
Okay፣ ሂሳብ ግን እኔ ነኝ የምከፍለው።
አይ አንቺ ደግሞ ለ6,000 ለ7,000 አታግደርድሪ። እንዴት ነው ሞገስ? አንድ እንግዳ አለኝ። እስቲ suite ያዝልኝ። Thank you.
ውለታ ግን በጣም እየበዛብኝ ነው።
ዝምድናችንን ካጠናከርን ውለታ ምናምን የሚለውን ነገር ወደ ጎን ነው መተው ያለብን።
Of course፣ ያው ለምክንያት ነው የተገናኘ ነው መቼስ።
አዎ ይህን የመሰለ መልክና ውበት እያየ መቼም ዝምድናውን የማያጠናክር ወንድ ይቅርታ አድርጊልኝና አላማርኛው ስልብ ብቻ ነው።
ኧረ ጨዋታ ተጀመረ። እች wine እንዴት ነው? ቶሎ መልዕክት አድርሳለች መሰለኝ።
አይ ለወይን እንኳ እጅ አንሰጥም። ባይሆን አንቺ ትንሽ ሞቅ ብሎሻል።
Wine አልችልም ብታይ ቶሎ ነው ሞቅ የሚያደርገኝ። ኦ ሰዓቱ በጣም late ሆኗል። ብንሄድስ?
ቆንጆ ተጫዋች ገና ነው እኮ ሰዓት።
No፣ ጠዋት ቤት ሄጄ ነው ልብስ ቀይሬ ወደ ስራ የምገባው። So late ይሆንብኛል።
ጥሩ በቃ የጀመርሻትን ጨርሻትና እንሂድ። ቀስቀስ እቺ ወይን ያ እዚህ ነው።
ደህና ደር።
ቻው።
ቻው።
Relax አርግ። መታጠቢያ ቤት ደርሼ መጣሁ። ሰውነት በጣም ደስ ይላል።
Thank you።
አይ ይቅር በቃ ሂድ።
ሂድ። ምን ነው? ምን አጠፋው?
አይ ነው እኮ ባለትዳርና ልጆች አባት እንደሆንክ።
እኔና ሚስቴ ወንድምና እህት ከሆነን ቆይተናል።
ማለት?
ያው ለእሷ ያለኝ ስሜት ከሞተ ቆይቷል። ግድ ልጅ ስላለ ነው አብረን የምንኖረው።
ቆይ አትወዳትም?
አልወዳትም። እደግመዋለሁ፣ አልወዳትም። ማን?
እኔ እንጃ ማን ነው? እስቲ ቆይ ልክፈተው።
አንቺ የት አለ? ይኸው ዛሬ ደረስኩብሽ። የት አለ ሰውዬ?
ምንድን ነው?
እንዴ? ወይኔ ወይኔ baby፣ ወይኔ baby፣ እኚህ ሰውዬ፣ ወይኔ baby፣ ወይኔ baby፣
ምንድን ነው?
ወይኔ ሚስቴን፣ ወይኔ ሚስቴን! ምን ነው ምን ነው ምን ነው ምን አደረኩሽ?
ማነህ?
እኔ ባሏ፣ ህጋዊ ባሏ አይታይም። ይሄ ምን ነው?
ፊልሞን፣ ምንም የተፈጠረ ነገር የለም።
አንተ ደግሞ ትልቅ ሰው ነህ፣ ትልቅ ሰው ነህ። እንዴት እንደዚህ ታደርጋለህ?
ንገሪው እንጂ አንቺ፣ ምንም የተፈጠረ ነገር የለም።
እባክህ ምንም አልተፈጠረም። ተረጋጋ። እንዴ ምንድን ነው?
ምን ማስረጃ ነው? ሲደዛ አላልከኝ? ወይኔ እናቴ፣ ጉድሽን አልሰማሽ፣ ጉድሽን አልሰማሽ፣ ጉድሽን ወይ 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 ወይኔ እናቴ፣ ወይኔ እናቴ፣ ሚስቴን እኮ ሚስቱን ላስያዛት።
ፊሊሞን፣ ምንም አልተፈጠረም። ፊሊሞን፣ ምንም የተፈጠረ ነገር የለም።
ወይ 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 ምነው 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 ወይኔ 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 ወይ ወይ
ምንም ነው።
ሄደ እንዴ?
በጣም አሪፍ ነው። በጣም አዎ።
Yes! እኔ እኮ character ውስጥ አንዴ ከገባሁ እኮ መውጣት ስለሚቸገር ክሌ ክሌ
Stop it.
ሽቦ ተይዟል። ስሚ፣ አለቃሽን ደውይለት እንጂ እኔ እዚህ ቁጭ ብዬ እሱን አይደል የምጠብቀው? አሎ ደስታን ደውይለት እኮ ነው የምልሽ። ቀዮ ባርች ልበልሽ እንዴ? እኔ ማንን የምጠብቅ ይመስልሻል?
ማን ነበር ያልከኝ?
ፊሊሞን ዮናስ። ሰምተሻል እኮ መጀመሪያ ላይ በእናትሽ።
Hello፣ ፊልሞን ዮናስ የሚባል ባለጉዳይ ፈልገውታል።
ፊልሞን?
አዎ።
እሺ አስገቢ።
እሺ እሺ፣ መግባት ትችላለህ።
ወደሽ ማመስይሽ።
ሆ።
እሺ ፊሊሞን፣ ምንድን ነው?
ቀሌትን ይዤ ለመጣዋ እ? አንተ የኔ ልብ ሰባብረህ ፈታ ብለህ ቢሮ ውስጥ እግርህን ሰቃቅለህ ምናምን ረጋ ብለህ ስራህን ትሰራለህ። ደፋር ደፋር ነህ። ስማ፣ ትናንትና ማታ ብቻ ያነባሁትን ባሪ ገደብ ከአባይ የበለጠ ኃይል ማመንጨት ይችል ነበር።
አትጩህ። ይሄ ቢሮ ነው። ስነ ስርዓት። በተከበርኩበት ቤት አትጩህ።
እጮኻለሁ፣ ድጋሚ እጮኻለሁ። ሚስቴን ተነጠቅኩ።
ያመሃል።
ይኸው ሀገሩን ላይ ስማለን።
ምንም የተፈጠረ ነገር የለም። ምን ነክቶ ነው? በቃ በስህተት ነው፣ ይቅርታ። ከዚህ በኋላ ሚስትን አላገኛትም።
አገኛታ። አብረን ቁጭ ብለን ተሰብስበን እራት ምናምን እንበላለን። እገላታለሁ። ድጋሚ ካየኋት እገላታለሁ።
ቁጭ በል፣ ቁጭ በል።
በድጋሚ ይቅርታ። ከዚህ በኋላ ሚስትን አላገኛትም። አንተም ትዳርን ሰብስብ።
ትዳሬን አልሰበስብም። አንተ እንደ ልቤ የበተንከውን ትዳር እኔ አዝመራ ነው እንደ ሜዳ ላይ ወጥቼ የምሰበስበው? ስማ፣ የኔን ትዳር እንደበታተንከው ያንተን ትዳር እንደ ዳማ ቆርኪ ነው ብትንትኑ ማውጣልህ። በዚህ ሲዲ ያት እቺ
ምንድን ነው?
አዮ ይጠቅማል። ይኸው እስቲ።
እኔና ሚስቴ ወንድምና እህት ከሆንን ቆይተናል።
ማለት?
ያው ለእሷ ያለኝ ስሜት ከሞተ ቆይቷል። እንደው ልጅ ስላለን ብቻ ነው አብረን። የፈጣሪ ያለ።
ቆይ አትወዳትም?
አልወዳትም። እደግመዋለሁ፣ አልወዳትም።
በእናንተ ቤት ተደብቃችሁ ሞታችኋል። ፊሊሞን ነኝ እኮ አታቀኝም።
ምን ልታደርግ ነው በዚህ?
አቶ ደስታ፣ ባለቤት እዚህ መስሪያ ቤት ውስጥ ስራ አስኪያጅ ነች አሉ። ግድ የለም እሱኛው ለአንተ ይቀመጥልህ ማስታወሻ ይሆናል። ይችኛዋ ግን እሷ ጋር ትሄድላታለች።
ፊልሞን፣ መስማማት እንችላለን።
Every day I'm hustling, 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 every day I'm, every day I'm.
Wow, 300,000 ብር።
300,000 ብር ለኔ ነቢ እስቲ አስቢው፣ ስራ እንኳን እኔ ብቀጠር አስቢው 2,000 ብር ምናምን ብቀጠር ነው በአመት 24,000 ብር ማለት ነው። አሁን እኮ የተሰጠኝ እኮ በእናትሽ የ4 አመት ደሞዝ ከነቀብዱ እንደገና ከነ ወለዱ እኮ ነው። በእናትሽ የሽዬ የሽዬ ጉድሽ ፈላ ጉድሽ ፈላ፣ በምቾት ላንገላታሽ ነው። ዱባ ወጤ ቻው ቻው ቻው፣ ዱብዬ ዱብዬ ቻው ቻው። ነቢ እንዳንቺ አይነት አለቃ የኔና ገና እኮ አለቆች እኮ ገና አልተፈጠሩም እኮ አለቃ እኮ ገና አልተፈጠረም። እርግጠኛ ነኝ እርግጠኛ ነኝ፣ ውስጥ እየነገረኝ ነው፣ እደግመዋለሁ። እርግጠኛ ነኝ ድርሻዬን 90,000 ብሬን ድፍን 100,000 አድርገሽ እንደምሰጪኝ እርግጠኛ ነኝ። ይኸው እርግጠኛ ምን
ሌቦ 10,000 ብር ትርፍ ማለት ነው።
ይቀራል ይቀራል። 90,000 ብሬን ግን ቁጥብ አድርጌ ነው የምጠቀመው። እድሜና ጤና ለአንቺ ይስጥል እንጂ 210,000 ብር እኮ አንቺ ጋር አለ። እበደራለሁ ከአንቺ ምን ችግር አለ? አታበድሪኝ?
ቢሊ ደስ አለ አይደል?
ደስ አለ። እኔ ነቢ እኔ እኮ የደሃ ልጅ ነኝ እንዴ። መረቅ ያለው ጥብስ እንኳን ከበላው እኮ ምሳ ላይ ይኸውልሽ ተፈታ እንደተለቀቀች ጥጃ ቡርቅ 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 ስል እኮ ነው የምውለው። በእናትሽ ሰው ሰላም ስል ምናምን ደስ አለህ ወይ ነቢ? ትቀልጃለሽ አንቺ 90,000። አሁን ወደ ቤት ልሂድ፣ ወደ ቤት ልሂድና የሺን የሆነ ነገር እንዳገኘ የሆነ ስራ እንደሰራው ልንገራት። መቼም 90,000 ብር ሳምንት ባልሞላ ጊዜ ውስጥ ሰራው ብላት ልቧን ደም ግፊቷ ምናምን ነው የሚነሳባት፣ እንደ አዲስ ነው የምትታመብኝ። ስለዚህ እሄድና እሷን ላመቻቻት ፈታ አላርጋት። ነቢ
ወይ
ዛሬ ግን አንቺን እራት ጋብዥ።
ደስ ይለኛል። ግን ከተማ ውስጥ አንድ ላይ መታየታችን ጥሩ አይደለም ለስራችን።
ውይ ለካ የተጣላን ባልና ሚስቶች ነን።
It's okay፣ ቤት ውስጥ እናደርገዋለን። እስኪ ባይሆን የእራቷን ወጪ ውድ wine ይዘናል።
እሺ ምን ችግር አለው? ነብዬ ግን ነፍሴ ነሽ ነፍሴ፣ ውይ ነፍሴ ነሽ ነፍሴ ነሽ። አንቺ መድኃኒዓለም በክንፉ እንደዚህ እቅፍ አድርጎ እቅፍ ድግፍ አድርጎ በእጆቹ እንደ ጥብቅ አድርገሽ በእነዚህ ሁለት መላእክት ደግሞ ከኋላሽ እንደዚህ እንደዚህ መስቀል ይዘው እንደዚህ ከተለሽ
እሺ በቃ ሂድ አሁን። እሺ ቢሊ ቻው። በል እሺ፣ ችግር የለውም።
መድኃኒዓለም እድሜ ይስጥልኝ።
Bye።
Bye bye። ወይዘሮ የሺ የሽዬ ጊዜያውን አለ እንዴ ነገር የሽዬ እማዬ እማነት እማገላ እማለም እማ ሁሉ ነገር ሟ ውይ
ምን ተገኘ? ደስ ብሎሃል። አረ ቀስቀስ። እንዴት ነው ነገሩ?
እስኪ እሺ እስኪ ንገሪኝ እስኪ ምንድን በሬ ነው በግ ነው ፍየል ነው ጥጃ ነው ወይስ ላም ነው? ምንድን ነው ማርድልሽ? እስኪ እንደ ጎረቤትሽ እንደ ወይዘሮ አስካለ ቁርስ ላይ ጥሬያችንን፣ ምሳ ላይ ጎረድ ጎረድ፣ እራት ላይ ደግሞ ትሪፓ ነገር ትሪፓ ነገር፣ ከዛ ሌሊት ላይ ተነስተ ደግሞ ቋንጣ ፍርፍራችንን እንብላ። እስኪ ይለፍልን እኛ።
ኧረ ሆዴን አታጩኸው። እኔ ለራሴ ያንን ዱባ ወጥ በልቼ ሽንት ቤት ስመላለስ ነው የዋልኩት።
እኔን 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 እናቴን እኔ ልመላለስልሽ፣ እኔ ልመላለስልሽ። ውይ ገና በገባው ሳምንት ባልሞላ ጊዜ ውስጥ 20,000 ብር አልሰራው መሰለሽ ኮሚሽን።
ምን 20,000 ብር?
አዎ።
በገባህ በሳምንቱ 20,000 ብር ሙስና ሰርተሃል ማለት ነው።
ና እኔ ላቤን ጠብ አድርጌ እንዲቻን ጠብጥቤ የሰሯት። እኔ የሺ ልጅ ሙስና የሚባል ነገር እክክክክክ እንዲህ አልነካካም።
እና 20,000 ብር ሰራሃል?
ታዲያ 20 ኢትዮጵያ ሺህ ብር ነው አለ። ያው ትስማ ትስማ ትስማ፣ ያቺ ወይዘሮ አስካለ ትስማ ይሄንን።
ሰምተሻል?
ሰምተሻል ሰምተሻል ሰምተሻል።
ሰምተሻል?
Hi.
Hi. ይኸው።
ኦ።
200 የኢትዮጵያ 50 ብር ነው። እሺ ፍጭጭ አድርጌ የገዛሁት። እሺ።
በጣም አምሮብሃል።
ግልጽ ነው። ምን ታደርጊዋለሽ? ይታደሉታል እንጂ አይታገሉትም።
እሺ ዘና በል እሺ። እራት ይዤ መጣሁ።
Okay. አረ ነቡ።
ምን ነው?
በቃሪያና በቲማቲም አሳብደሽ የሚገርም ጥብስ ነው የሰራሽ። እባክሽ።
ወጥ እኮ እራት ላይ ይከብዳል ብዬ ነው።
ነብዬ፣ ወጥ አይደለም እራት ላይ የሚከብደው፣ እራት ላይ እራት ሳይበሉ ማደር ነው በጣም የሚከብደው።
ወሬኛ በልብላ።
እንዴ በቃ ይጋብራለሽ።
ምን ነው?
አንድ ቁርጥ ነው የምትበይው?
አዎ አንድ ቁርጥ በቂ ነው።
በስማም እኔ ግራ የገባኝ አዲስ አበባ ሴቶችና አንበላላችሁ። አሁን የስልክ ተደውሎልኝ አንድ 5 ደቂቃ እዛች በረጋ ቦታ ሁለት ቁርጥሽን አንጥፈሽ ላጥ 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 አድርገሽ እንደገና አንድ ጥብስሽን አንድ ቁርጥሽን አንጥፈሽ ቁንጥር ቁንጥር እያለሽ እየበላሁ ነው ልትይ ነው አይደል?
ይቅር ይበል። እኔ በሆዴ ቀልድ አላውቅም።
ኧረ እኔም አላውቅም። በሆዴ ምንም አይነት ቀልድ አልደራደርም።
እንዴ ምነው አቀረቀርክ? ተናገራ ይጣፍጣል።
ውይ በስመ አብ በስመ አብ በስመ አብ በስመ አብ በስመ አብ።
ምን ነው?
ቆይ ምን አለበት ወይ ስጋ ገዝተና ወይ ከቤት ደግሞ 11 ኪሎ የሻኛ ስጋ ነበር። ከዛ ላይ ይዤልሽ እንዳልመጣ ምን ቃሪያና ቲማቲም ነው የጎረስኩት እና አንዲት ነው ምናምን የሆነች ቁራስ ስጋ ምናምን በልቻለሁ።
ውይ ወሬ አለብህ። ይልቁንስ በደንብ ብላ።
ውሸቴን ነው። ባለሙያማ እንደሆንሽ አሳውቀሻል፣ በደንብ አሳውቀሻል። ይጣፍጣል።
ማዘር እንዴት ነው? ደስ አላችሁ?
ይሺ በጣም ነው የተመቻት።
ኧረ
አሁን ራሱን እዚህ ስመጣ ትሪፓዋን እየከተከተች ነበረ እና ባዶ ሆድህን አትወጣም ተብዬ 8 ጉርሻ ብቻ ጎርሼ ነው የወጣሁት።
ለዛ ነው ምግብ አልበላ ያለ።
አልበላ ምንም አልበላ እኮ ነው ያለኝ። ዝቅት እንዳደረገኝ ነው ያለሁት። Appetite ኤ ጠፍቷል።
By the way ፊልሞን፣ ነገ የአቶ ሳሙኤልን ስራ ከሰራን በኋላ ስራውን ማቆም ፈልጋለሁ።
ይቻላል።
ማለት የሰጠነውን ብር ተቀብለን ትንሽ ቢዝነስ ቢሆን ከፍተን ስራችን ማቆም አለብን። ማለት ሌላ ሶስተኛ ሰው አልፈልግም።
ያ ሶስተኛ ሰው አያስፈልግም። ግን አቶ ሳሙኤል ነገ 300,000 ብር እንደገና ቢገቡልኝ ወይኔ ካለን ብር ጋር ጨምረንበት የሆነ ጽድት ያለ ሬስቶራንት መክፈት እንችላለን።
ጥሩ ሀሳብ።
ወይዘሮ የሺ ሬስቶራንት።
የእናቴ ስም ላይ የሺዬ ላይ ነዋ mood እያሽ ነዋ።
ኧረ አይደለም።
የእናቴ ስም ላይ mood እያሽ ነዋ።
ኧረ አይደለም ፊልሞን እንዴ።
በሽ በላ በላ አድርጊና ወይናችን ቶሎ እንቀጥልበት።
እሺ።
ቆይ ነይ እስኪ።
እንዴ ለማን ነው ፊልሞን?
ላንቺ ነው።
ኧረ ፊልሞን ትልቅ ነው።
የሺ ትሙት ትጎርሸዋለሽ።
ይሄን አልጎርስም እንዴ።
የሺ ትሙት አልሰማሽም። አ አ ይባላል። አ አ አ ይኸውልሽ ይሄንን ጉርሻ ወይ እስከ ሌሊቱ 8 ሰዓት ድረስ ታኝኪዋለሽ ወይ ተግዚና ይዘሽው ዱቅ ትያለሽ።
ቆይ ግን አንተ እንደዚህ ነው የምትጎርሰው? Wine በጣም ወዳለሁ፣ ግን ቶሎ ያሰክረኛል።
አይ እቺ አሁን በሰክር ያለው ምናምን mood ልስቢ ነው።
በእውነት wine በጣም ነው የምወደው።
እኔ ደግሞ mint የምትባል መጠጥ አለች።
Mint?
መቼም እርግጠኛ ነኝ ጠጥተሻት አታውቂም።
ነው።
በቃ አንድ ቀን ጋብዝሻለሁ።
እሺ።
Like አለ አይደለ beer፣ draft ምናምን ጠጥቼ አንዳንዴ የሆነ አምሽቼ አልፎ አልፎ ደግሞ ውጭ አድራለሁ እና mother እቤት ስገባ በቃ እሽዬ የሆነ ስራ በማጣት ተስፋ ቆርጬ መጠጥ ምናምን የጀመረች ይመስላታል እና ሜንቴን ግን ቋ አርጌ ስገባ እሷ ራሷ የሽዬ አንተ ፊሊሞኔ እሷ ምትበላትን ከረሜላ እስኪ ለእኔ ማምጣልኝ ትለኛለች። ኪሴ ውስጥ ልቅልና ሜንታ ከረሜላ ድርግም አድርግላትና እቤት ገብቼ በሰላም አገጬ ዘርግቼ ለጥ።
ማለት ሜንታ ሜንታ ነው የሚለው?
በቃ mint ራሱን mint ራሱን በልተሽ በቃ ለኪስ ምናምን።
Girlfriend እንግዲህ እድለኛ ነቻ።
ይሄ ቀምቅም ያለው ምናምን በሰከረ mood girlfriend ምናምን እንዳለ የጠየቅሽ ነው አይደል?
Girlfriend የለኝም እንዳትለኝ ብቻ።
እንዴ girlfriend ማ አለች። ከመልክ መልክ፣ ከቁመት ቁመት፣ ከሰውነት ሰውነት። እንዴ ምነው ፊትሽን ጣልሽው? አኮረፍሽ? ምነው ቀናሽ እንዴ?
ኧረ አልቀናውም።
አሁን ግን ተጣልተናል።
ምነው?
ያው ከዕለታት አንድ ቀን ተነሳችና አንተ ፊልሞኔ አለችኝ። ወይ የኔ ፍቅር ስላት ባይ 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 ምንም አትሻሻልም እና father ለሌላ ሰው ሊድረኝ ነው አላለችኝ። እንደ ገጠር ሴት አባቷ መሃል መርካቶ ላይ ለአንዱ ሰንደል ሻጭ ወስዶ ዳር አላረጋት መሰለሽ።
እናንተ ምን አልካት?
አሄ አብሬያት አድጌ አምናኝ ተማመኛት ለሰርጓ ተጠራ ለሌላ ሲድሯት ለሌላ ሲድሯት። አንቺ እቺ wine ግን አናት ላይ ቶሎ ትወጣለች። ምንድን ነው ግን ቤቱን ሬሳ የወጣበት ቤት አስመሰልሽው? ዘፈን ምናምን የለሽም እንዴ?
ኧረ እንደውም የጸጋዬ እሸቱ ሲዲ አለ፣ ቆይ ልክፈተው። አይገርምም? የጸጋዬ አንተ የዘፈንከው ዘፈን አለ።
እሺ ጸጌ ራሱ ጸጌ እኔ ነብዬ የኔ ቆንጆ በእናትሽ ስሞትልሽ በጸግሽ ደረረም ደረረም ደረደረ ሸግዬ ሰርግሽ ዕለት
No፣ በእውነት ነው፣ ነው አልችልም። በእውነት ነው።
ጥሪው ደርሶኛል አመስግኛል።
አመስግኛል
ጉብል ባዝን ቢሰማኝ ምን አቅም አለኝ ምን እፈጥራለሁ?
አረጋ።
ሲዘፈን ሲደለቅ አልቅሼ ከደጅ እሸኝሽ።
አዎ ይቅርታ።
No, it's okay። ከውስጡ ታርጊያለሁ።
እሺ ይኸው ይሄን ለብሰህ ተኛ በቃ።
Okay እሺ፣ እናመሰግናለን።
ውሃ ከፈለግ ይኸው እዛ ፍሪጅ ውስጥ አለልህ። እሺ
Okay እሺ።
እሺ፣ ደህና እደር።
ስሚ ነባ፣ ዛሬ ቤቴ ወንድ አድሯል ብለሽ እንደው ሀሳብሽን ፊልሞን ላይ ጥለሽ ተኛ አልሽ።
ወይዬ።
ደግሞ እኔ እንደው ሲፈጥረኝ ይኸውልሽ በጣም ፈሪ ነኝ። ወንጀለኛ ሌባ ምናምን ከመጣ መስሚያ የለኝም፣ ፊቴን አዙሬ ለጥ ነው የምለው።
It's okay፣ አትጨነቅ፣ እኔ ያለው። ደህና እደር።
ደህና ደሪ። ቻው። ነቢያት ነባ ነባ
አቤት።
ተኛሽ?
ምን ነው ፈራህ እንዴ?
አዎ።
አይ እዛው ተኛ።
ውይ ምጥን ይስጥሽ። ትንሽ ፊልሞን በል አንተ ማርፈተኛ፣ ዛሬ ወፍ የለም።
Interesting ነው።
Thank you.
ግን የእብነበረድ ፋብሪካዬን ለአንድ አማርኛ ድራማ
ድራማ ሳይሆን የአማርኛ ፊልም ነው።
የአማርኛ ፊልም ስፖንሰር ማድረግ የማይሆን ኪሳራ ነው። ምክንያቱም ለስፖንሰር ብላችሁ ያቀረባችሁት ገንዘብ ወደ 200,000 ብር it's too much። ሊያውም ይሄንን ፊልም ሰው ይመልከተው አይመልከተው ሳይታወቅ።
አዎ ልክ ነው አቶ ሳሙኤል። ቅድም እንደነገርኩት የፊት አውራሪ ፊልም ፕሮዳክሽን አራተኛው ፊልም ነው። ከዚህ በፊት የሰራናቸው ሶስቱን ፊልሞች በመላ ኢትዮጵያ ትርፍ ያገኙና እንዲሁም በጣም እውቅና ያገኘ ፊልሞች ነበሩ። ስለዚህ አሁን የምንሰራው አራተኛው ፊልማችን ደግሞ ከሱ የተሻለ እንጂ ከሱ የሚያንስበት ምንም አይነት ምክንያት አይኖርም።
ይቅርታ ነቢያት፣ I am not interested።
ችግር የለውም። ጊዜዎትን ስለሰጡኝ በጣም አመሰግናለሁ።
ይቅርታ ነቢያት፣ ቁጭ በይ።
እሺ።
ከዚህ ስራ የምታገኘው benefit ምንድን ነው?
ከእያንዳንዱ sponsorship class 10% ኮሚሽን አለኝ።
ስለዚህ አንቺን የመሰለች ልጅ ቢሮዬ ድረስ መታ ዝም ብዬ ከምሸኝሽ ከእነሱ የምታገኘውን ጥቅም እኔ ልጻፍልሽ።
አዎ አያስፈልግም። በጣም አመሰግናለሁ አቶ ሳሙኤል። የኔ ዋናውና ትልቁ ዓላማ ይህ ፊልም እንዲሰራና እንዲሁም ሀገራችን ወደ ትልቅ ፊልም ፌስቲቫል promote ማድረግ ነው። እንዲሁም የእርስዎ ድርጅትን ማስተዋወቅ።
ጥሩ ነው። አሁን ትንሽ ስራ ስላለችብኝ ስለ ጉዳዩ ማታ ላይ ተገናኝተን በደንብ ብታስረጅኝ።
በጣም ደስ ይለኛል። አዎ ይኸው business card ይሄ ነው፣ ይደውሉልኝ። መልካም ቀን።
እየጠጣሽ?
እየጠጣሁ ነው። ቮድካ እኮ ቶሎ ስለሚያሰክረኝ ነው።
It's okay, ride እሰጥሻለሁ።
No፣ አይ ጠጥቼ ቤት መግባት አልችልም።
የቤት ልጅ ነሻ?
የቤት ልጅ አለ እንዴ ዘንድሮ?
እሱስ እውነት ነው።
እሺ ጉዳይ እንዴት አደረጉልኝ? ይኸው ሰከርኩኝ። እንዴት አረክልኝ?
Board member ኦቹን አናግሬያቸዋለሁ። የሚሉኝን እንግዲህ አሳውቅሻለሁ።
እና የሚሆን ይመስሎታል? ውይ ይቅርታ፣ ይመስልሃል?
እርግጠኛ አይደለሁም፣ ግን ለአንቺ ስል push አደርጋቸዋለሁ።
Thank you. Hello።
ዛሬ እኮ በቃ አታስፈልግም ብለሽ የውቤ ከሚገፋ እያልኩልሽ ነው።
አይገርምም? ልደውልልሽ ስልክ ነው የደወልሽልኝ። እኔ የምልሽ እናንተ ቤት ነው ማድረው ዛሬ።
ኧረ ሻኛ በቃኝ፣ ሻኛ በቃኝ፣ ውይ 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 በቃኝ፣ ዝግንን እያለኝ ሁሉ ነገር ሰላም ነው።
አደራ ስልክሽን silent እንዳታረጊው እሺ።
አይ እኔ ቤት አይደለሁም፣ ቤት አይደለሁም።
አረ ውይ በቃ ተይው፣ ሶስትና ጋር ሞክራለሁ።
በይሽ ቻው፣ ስልኩን ዝጊ።
አትጨናነቂ፣ እኔ ኮርም ልይዝልሽ እችላለሁ።
Thank you። ግን ብቻዬን።
It's okay። በምሽትሽ ካልቀረ ግን እንጠጣ።
Midnight ላይ ግን ታደርሰኛለህ።
የ midnight ሰው ይበላል።
Cheers።
ምን ነው ከ300,000 ብሩ ላይ እኮ አካፍሉኝ አላልኩም? ዘጋሽ።
ታውቂያለሽ ሄርሚ፣ ምንሰራው ስራ እኮ በጣም ደባሪ ስራ ነው። ማን ነው ግን ለትዳሩ ታምኖ የሚኖር ሰው?
ማንም ማንም። ታዲያ ይሄን እያየሽ ትዳር ያምርሽ
ዴ? ኧረ በስመ አብ።
በጭራሽ።
ልጁ ግን ተመቸው። በግርግር 90,000 ብር ላፍ አደረገ አይደል?
ወይኔ ሄርሚ፣ ልጅ እኮ ብታዩ በጣም funny ልጅ ነው። ስራው በጣም ቢደብረኝም ከሱ ጋር ማሳልፈው ጊዜ ግን በጣም ነው enjoy የማደርገው።
እንዴት እንዴት?
በቃ ጨዋታው፣ ፈጣንነቱ plus smart ነቱ በጣም ደስ ይላል።
You like him አይደል?
እኔ እንጃ መሰለኝ።
የት ነው? ይህን ታምረኛማ ማየት አለብኝ። የት ነው ያለው?
Midnight ላይ ግን ታደርሰኛለህ።
የ midnight ሰው ይበላል።
እና ሚስት የለኝም እያልክ ነው?
አለችኝ፣ ግን ያው አንዳንዴ እኮ ለውጥ ያስፈልጋል። በዛ ላይ ሚስት ሳትሆን ምስጥ በያት።
ባለቤቴ እኔስ ደረስኩባችሁ። ይኸው የኔ ትዳር እንደዚህ እንደበታተንከው በዚህ ቪዲዮ እኔም ያንተን ትዳር ብትንትኑን ነው ማወጣልህ። ፊሊሞን ምን አለ በለኝ።
ዝም በል፣ ዝም በል።
ዝም በል።
እኔ ሳሙኤል በእንደዚህ አይነት ተራ ነገር blackmail የሚደረግ ይመስላል? ሊያውም በኩለ ሌሊት 6 ሰዓት ላይ እንደ እብድ በራ በሄደች ሚስት ልታስፈራራኝ ትሞክራለህ?
አዎ አስፈራራለሁ። ግጥም አድርጌ ነው ማስፈራራ፣ አስፈራራለሁ። ኧረ በቃ ይበቃል ጋሼ፣ ታንክ ምናምን እንዳይወጡ ይበቃል። ይሄ በጣም በቂ።
አሁንስ ታስፈራራለህ?
ማ እኔ እርሷን ማነኝና ነው እኔ ማናጢዳ እርሱ ምን ብዬ ነው ማስፈራራው? እኔ
ትሰማኛለህ? ሚስትህን
ሚስቴ ውሰዳት፣ ትጠራለህ። ይኸው ራሷ ትጠራና
ዝም በል አትለፍልፍ። በነገው ዕለት እቤት ያባዛኸውን ሲዲ በጠቅላላ እንድታመጣ ይህ ቪዲዮ ተባዝቶ ባገኘው አንተም ሆንክ እሷ ሟች ናችሁ። ገባህ?
ገብቶኛል፣ የመጨረሻ ገብቶኛል።
አሁን ውጣ።
የለውም እኮ ድሮም እኮ እዛ አልነበርኩም። Cheers.
Cheers.
ላት ሳሚ ሊጠጣለት እናት ሽጉጥ እኮ ነው ያወጣብኝ። ሚንትዬ ሚንትዬ ነባ ሙድ አለ።
አሪፍ ነው ግን ይመራል።
ዝም ብለሽ አታካቢ፣ ዝም ብለሽ ጠጪ።
ቆይ ግን ይሄ bottle ማን ሊጨርሰው ነው? አምን ውድ አይደለም እንዴ?
ኧረ ነባ፣ ኧረ ነባ፣ እኔ ለአንቺ ታዲያ በመለኪያ ምናምን ቁጥ ቁጥ ምናምን ልጋብዝሽ? Bottle ኡን ነው እንጂ ዱቅ አድርጌ ውድ ነው ግን ያው ይሁን እኔ እችለዋለሁ። ዛሬ ዛሬ እኔ ይወጣዋል። ፈታ በይና ጠጪ በእናትሽ። Straw ነገር ይምጣልሽ። እኔ አዋ ደፋር ደፋር እኮ ነሽ።
አዋ።
እዚህ ቤት straw ለሽሮ ነው የሚጠቀሙበት።
ቆይ አንተ እዚህ ቤት customer ነህ እንዴ?
አይ ብዙም አይደል፣ የሆነ በሳምንት 5 ቀን ምናምን ብመጣ ነው።
ሰካራም ሰካራም መቀመጥ።
ለማሙሽ ስቀልድሽ ነው፣ እግዚአብሔርን ስቀልድሽ ነው። እሺ ትሙት። ቆይ አንቺ ስታስቢው ግን ቆይ በሳምንት አምስት ጊዜ 1400 ብር ለ bottle እያወጣሁ ስጠጣ እኔ የትኛው ሀብታም ነው የሺ እንዳስ
1400 ብር?
ሊያውም ይሄ ቫት ምናምን service charge የሚመላለሱበት ምናምን የሚጠርጉበት ምናምን ሳይጨማመር ነው። እሱ ምናምን ሲጨመር የሆነ ሁለት ትልቁ ምናምን ይደርሳል።
እንዴ!
እኔ ሊያውም የሆነ አንድ 600 ብር አለኝ፣ የቀረውን ትወጪዋለሽ።
አረ ፊልሞን ቦርሳዬ ውስጥ 400 ብር ነው ያለው።
በስመ አብ ወወልድ ወመንፈስ ቅዱስ። አንቺ
ወይ ዛሬ!
ከ210,000 ብር ላይ 400 ብር እንዲች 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 ጥቅ አድርገሽ አውጥተሽ እንጥል አድርገሽ ስታወጪ ትንሽ ሰውነትሽን ዝግንን የሆነ ውር ነገር አያደርግሽም? በስመ አብ፣ ያንቺ የተለየ ለጉድ ነው፣ ለጉድ ነው።
ቶ በቃ ይኸው ሄርሚ ጋር እደውላለሁ።
ነባ አታካብጂ በእናትሽ እንዴ።
ምን ነው?
በቃ እኔ ልጁም ስለምግባባ የሆነ ነገ ምናምን አምጣልን እንለዋለን። ሄርሚ ጋር ትያለሽ ነይ።
ቆይ አንተ ግን በባዶ ኪስ ነው እንዴ ግብዣ?
ምንድን ነው በባዶ ኪስ የምትይው? አሳየሽ አንዴ አሞሌ ጨው እንደ አሳየሽ ብራ እንደ አሳየሽ። ዘፈኔ መጣ። ወይኔ ዛሬ ሊሸከሸክለት ነው። እኔ ኧረ በእናትሽ ትሄድ አልሰማሽም።
ኧረ ነው ፊሊየን።
ደንሳለች።
ጉዳችን መጣ። ወይኔ ጉዴ! ስንት ነው?
ጨምሯል፣ ሂሳብ ጨምሯል፣ ሂሳብ ጨምሯል ዛሬ።
ወይኔ ጉድ ዛሬ
እንጃ እንግዲህ።
ምንድን ነው? 60 ብር። ወይኔ ስማ፣ እንዴት አስደነገጥከኝ። 60 ብር ምን ልጅ ነው?
ዛሬ ሰራሁልሽ፣ ዛሬ ሰራሁልሽ። 2000 ብር ሊከፈለው ብለሽ አብልሽ ነበር አይደለ? ይኸውልሽ ስሚ ስሚ ስሚ፣ እዚህ ቤት ያለው ቅምቀማ ምናምን ይሄ draft machine ምናምን ቢጨመረው 3000 ብር አይሞላም። እሺ በይ በይ በይ፣ አሁን የተረሳ ሂሳብ እንዳይታወስ።
Thank you። ለማንኛውም
ልሽዬ የሺ ውይ
ፊሊ አመሰግናለሁ። ጥሩ ምሽት ነበር።
ኦሮ ኧረ ነዋ ታካምሻለሽ እንዴ?
በጣም አመሰግናለሁ።
60 ምናምን ብር አይደል እንዴ? ቀላል ነገር ነው እኮ። እሺ
ወሬ አልቅብህ። በል ደህና እደር። ቻው።
እንዴ ነባ
ወይ
በቃ ዝውልቲ ነው
ማለት
ዝም ብለሽ ደህና ደር ብለሽ ዘውልቲ ነው። የ3 ቀን ወጪን እኮ ነው ያስወጣሽኝ። እንዴ ትቀልጃለሽ እንዴ አንቺ? ሜንት ምናምን ተገዝቶን ኪስ ምናምን የለውም እንዴ? ዝም ብለሽ በቃ ዘው ብለሽ ልትገቢ ነው እንዴ? ፊልም ምናምን አታይም እንዴ? Movie ላይ ምናምን እኮ አለ። ቻው ሲባባሉ ነገር እኮ የሆነ ነገር እኮ አለ። ትቀልጃለሽ እንዴ አንቺ?
እሺ ደህና እደር። ሟ።
ቺኒስ ማን አየብኝ? ኧረ አዲስ ፍራሽ፣ አዲስ comfort የሺ ተመችቶሻል።
የእኔ ልጅ እንዲህ እንደተመቸኝ የተመቸ እንጀራ ይስጥህ።
አሜን አሜን። እንዴት ዋልሽልኝ?
እንዴት ነህልኝ?
ደህና ዋልሽ? እቺን ደግሞ ይኸውልሽ አልፎ አልፎ እንቅልፍ ላይ ቋ አድርጊያት።
እሺ ግማሽ ናት ይችላል።
ውይ እኔ አንቺ ተመችሽ እንጂ ሙሉን ግጥም አድርጌ ማመጣልሽ እሷ ጨርሻት ብቻ።
ለመሆኑ የት አምሽተህ ነው?
ከአለቃዬ ጋር እራት ምናምን ስንለው እባክሽ።
እንዴት ነው ካለቃ ጋር በዛ አላለም?
አይ እንጃልኝ። እሺ ተይኝ እንጃልኝ። እኔን ነገር ዘንድሮ የአራዳ ልጅ መሆን ለፍቅር አይሰራም፣ ተንገዳግጃለሁ ልክ እንደ ሰካራም ሲል አልሰማሽም ሰውየው? እኔ እንጃልኝ።
አለቃ አይደለችም እንዴ? ለመሆኑ እድሜዋ ስንት ነው?
እንጃ ታናሽ ነች።
ለነገሩ እድሜ ሳይሆን ዋናው ጸባይ ነው።
ጸባይ ጸባይም አለ። ጸባይ ሰናይ አለው ጸባይ ሰናይ አለው ጸባይ ሰናይ ውብ እንደ አንቺ ጸባይ ሰናይ። አይ እንጃ እኔ እንጃልኝ ዘንድሮ በቃልኝ።
ይልቅ ጠበቅ አድርገህ ያዝና አያት አድርገኝ።
ኧረ እሜ ደግሞ ገና የኔ ልጅነት መቼ አጣጥመሽ ጨረስሽና ነው አያት አድርገኝ ምናምን የምትይኝ? አንድ ፍሬ ልጅ አይደለሁ እንዴ ገና?
እባክህ ዘር ጥሩ ነው ልጄ። ለመሆኑ መቼ ነው የምታስተዋውቀኝ?
ነገ ላምጣት እንዴ?
እባክህ አምጣልኝ።
አሪፍ አድርገሽ ትጋብዣታለሽ።
ችክን ያለች ዱባ ወጥ ነዋ።
ዱባ ዱባ አትመጣም፣ በዱባ አትመጣም እንዴ? ሽንት ቤት ትመላለስ እንዴ? ከስራ ልባረር 20,000 ምናምን ይቅር ተይው። እሺ ትቀልጃለሽ። ተይው ያው ቀርቷል።
ውሸቴን ነው፣ ውሸቴን ነው። ቆንጆ ስጋ ወጥ ሰርቼ ነው የምጠብቃችሁ። አንተ ብቻ ይዘህልኝ ና።
እሰይ እናቴ ይመችሽ። አቦ አምላኬ ትልቅ እድሜና ታላቅ ጤና ለውዲቷ እናቴ ለወይዘሮ የሺ እባክህን። ኡፍ።
ነቢዎች የሌለ happy በ happy በጣም ነው ያማረብሽ። እንዴት ነው ሶስተኛ ሰው ምናምን መጨመር ሀሳብ የላችሁ?
ወይ ሶስተኛ ሰው ሄርሚዬ፣ እየነገርኩሽ ስራው እኮ በጣም ደባሪ ስራ ነው።
አይ ነው እሱማ፣ ግን ደግሞ ገንዘቡ ስታስቢ በጣም አሪፍ ነው። ትንሽ ሸቀል ሸቀል አድርገሽ ማለት ነው።
እንዴ ሸቀል ሸቀል እየነገርኩሽ ለፊልም እኮ ነግሬዋለሁ።
ኧረ ደግሞ ፊል ይሆን እንዴ?
እባክሽ አሪፍ ልጅ ነው።
ገና ስሙ ሲጠራ ትስቂልኝ ጀመር።
ኦ፣ ምን ነው ቆየ በእናትሽ።
Hey.
አንቺ ዋ።
Hi.
ሰላም።
ምን ስነ ስርዓት አለ ማለት ነው? ነይ ተነሽ፣ ሰላም በይ። ምን ታካብዳለሽ? ሰላም ነው?
ኧረ ተረጋጋ። እኔ ለጨዋታ
እንዴት ነሽ? እሺ እሺ።
ፊሌ ምን ነው ቆየ?
እንዴ ታክሲ አለ መሰለሽ? ስንከራተት ስንከራተት እኮ ነው ያልኩት። ትቀልዳለች እንዴ? እሺ ርሚ እንዴት ነሽ?
ምን ልታዘዝ?
ቀሺ ይኖራል?
አዎ።
የለው ስፕራይት ስፕራይት አምጣ።
አለ።
አንተ እርጉም።
ትንሽ ነቃ ይበል ብዬ እኮ ነው እባክሽ። ሄርሚ እንዴት ነኝ ትያለሽ?
አለ የዋህ ምን ይሆናል ብለህ ነው?
የዋህ ምን ይሆናል ሄርሚዬ? ያው እንደ ድሬዳዋ ጎርፍ ይወስደዋል እንጂ።
እናንተ ሰዎች ታውቃላችሁ እንዴ ከዚህ በፊት?
እንዴ ፊትሽ ግን አዲስ አልሆነብኝም።
እንዴት?
ጠመንጃ ይዤ ተማርሽው?
ኧረ ሌላ የለ።
ምን ነው ነቢ ግን በጣም ነው ያማረብሽ ዛሬ።
Thank you.
ፕሮቶኮል 10 ከ10፣ ጸባይ እሱ እዛ ስንሄድ የሚታይ ነው። Appetite ምናምን እሱም ስንሄድ የሚታይ ነው። ግን እኛ ቤት አንድ ነገር ልንገርሽ፣ ይሄ ቁጥ ቁጥ ቁንጥር ቁንጥር እያደረጉ እበላለሁ ምናምን ምናምን ነገር 1 ከ10 ነው የሚሰጥሽ።
እና እንዳንተ ልብላ?
ነቢይ ስቀልድሽ ይሺ በጣም በጣም ፈታ ያለች ናት። ሄርሚ ለምን አትመጪም ግን?
አዎ ሄርሚ ለምን አትመጭም?
No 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 no፣ ሌላ ጊዜ።
እውነት?
እውነት።
ለነገሩ ልክ ነሽ። ግማሽ ኪሎ ስጋ ለሶስት አይበቃም። እባክሽ ስፕራይቱ የሚቀር ነባ እንንቀሳቀሳ እናምልጥ።
እንሂድ ሄርሚ፣ በቃ ጥለንሽ ልንሄድ ነው።
ኧረ እኔ እከፍላለሁ። እኔ ጋር አለ ዝርዝር።
ማኪን እዚህ ቀጥሬያታለሁ። ስለዚህ ችግር የለውም።
Okay እሺ፣ እናመሰግናለን። እውነት ትልቅ ሰው ነሽ፣ ትልቅ ሰው ነሽ። ነይ እንጂ ግቢ አንቺ። እንዴ ምን ወላ ወላ ቀረት ቀረት አልሽ። እንግዲህ ነባ ይሄ ነው ቤታችን እንደምታየው።
ደስ ትላለች። Mother የሉም እንዴ?
አለች። ውይ የሺዬ እሜ የሺ መጣን እኮ።
አቤት። መጣችሁ?
አዎ መጣን። አለቃዬን ታዋቂያት።
እንዴት ነሽ? አንተ አንድ ፍሬ ልጅ አይደለችም እንዴ?
ወይ ነግሬሽ የለ።
የሺ ተሰማ እባላለሁ።
ነቢያት ግርማ።
መቼም በዚህ እድሜሽ አለቃ መሆንሽ እጅግ በጣም ያስደስታል።
አመሰግናለሁ።
ተባረኪ።
አሜን።
አሜን አሜን።
በሉ ቁጭ በሉ ቁጭ በሉ። ኧረ በሉ።
እሺ እሺ ቁጭ በይ። አሜን።
እኔ ምሳ ላቀርብ። መቼም በትሪ ቢሆን ቅር አይልሽ።
ኧረ ችግር የለውም mother።
እንዴ እሜ ለብቻችን ነው ልትሻማናል።
ውሻ በቤቱ አንበሳ ነው አሉ። አንተ ዋ አለቃ ናት።
እኮ።
በል እጇን አስታጥባት።
እሺ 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 በሏ ብሏ
በሉ።
ብሎ። እንዴ ነቦ ምንድን ነው? አትጨናነቂ አንቺ ብይ እንጂ።
አልተጨናነኩም፣ እየበላው ነው።
እባክሽን።
እሺ mother፣ እየበላው ነው።
ይጣፍጣል አይደል?
በጣም ይጣፍጣል mother፣ በጣም።
በይ በይ።
እሺ።
ይህን በልተሽ ደግሞ ስትጨርሽ dessert ተዘጋጅቶልሻል።
ኧረ dessert ኡ ምንድን ነው?
ስኳር ድንች።
ዝም በይው ልጄ። እኔ ቆንጆ ቡና ፈላልሻለሁ።
እሺ አመሰግናለሁ mother።
ምንድን ነው የቁንጥር ቁንጥር? ኧረ እባክሽ በደንብ ብይ።
እሺ፣ አልተናገርኩም። አበላል 1 ከ10። እኛ ቤት grade ወዲያው ነው የሚለጠፈው አላልክሽም? በእሱን ጉረሽና ይሄን አጎርስሻለሁ። ዋጪ እሱን።
ፊልሙን ይሄ በጣም ትልቅ ነው በእውነት አልጎርሰውም። ትልቅ ነው።
ነይ ጉረሽ ይሄን እባክሽ።
No፣ ይሄን አልጎርሰውም። በጣም።
የሺዬ ላስቸግርሽ እስቲ ላስቸግር እኮ ለእሷ ቆንጥሬላት ነው እንጂ ለቆንጣሪዋ ይሻላል።
በይ ምነው አሳነስካት ታዲያ?
ፍቅራችሁ ግን በጣም ደስ ይላል። ተንከባከባቸው please።
ማን አለኝ ብለሽ ነው? ጥያት አልሄድም ብዬ ነው እንጂ ጓደኞቼ በሱዳን አድርገው ፈረንሳይና ጣሊያን አሪፍ life እየኖሩ።
እንዴ it's okay የሆነ እየረዳሃቸው አይደል እንዴ?
ነቦ ግን እንደምንም ብለን ያን ስራ ቶሎ መጀመር አለብን።
አዎ ልክ ነህ። ብራችን ቶሎ ሳንጨርስ ነገውኑ ስራ መጀመር አለብን። ስለዚህ ሶስተኛ ሰው አያስፈልገንም።
አዎ ሶስተኛ ሰው አያስፈልገንም። እንደውም ነገውኑ ለደላላ ሄጄ አሪፍ location አፈላልጋለሁ።
በጣም ጥሩ ሀሳብ። ስለዚህ ነገውኑ እንጀምራለን።
ነብዬ ነፍሴ። Hey.
እንዴ አይገርምም? እየደወልኩልህ ነበር።
እባክሽ።
በእውነት። እሺ፣ እንዴት ነበር ውሎ?
አለሁልሽ። ያልዞርንበት ሰፈር ጠይቂ፣ ያልተሽከረከርንበት።
አረ እና ምን ላይ ደረሳችሁ?
ዋጋቸው የሚቀመስ መሰለሽ? ያው እኛ ለምንፈልገው ስራ አሪፍ location እንደሚያስፈልግ ታውቂያለሽ።
አዎ።
አሪፍ location የሚባሉት ቦታዎች ደግሞ ከ20 ሺህ እስከ 40 ሺህ ብር ናቸው በወር።
አዎ።
በዛ ላይ ከ6 ወር እስከ አንድ አመት ቅድሚያ ስጡን ይላሉ።
ይሄ በጣም ከባድ ነው።
ቀላል ከባድ ነው። ዝም ብለሽ በትንሹ አስቢ። በ20 ሺህ ብር የ6 ወር 20 ሺህ ብር ኪራይ ከፈልን ማለት 120 ሺህ ብር ሰጠን ማለት ነው።
አዎ።
120 ሺህ ብር ለእነሱ የኪራይ ቅድሚያ ሰጥተናቸው እኛ ምንድን ነው የሚቀረን?
እጃችን ላይ እኮ ምንም አይቀርም ማለት ነው።
ስለዚህ ያው በቃ ያለው አማራጭ የሚቀጥለው ሳምንት ደግሞ ሌላ አሪፍ location ኦች በሚቀንስ ዋጋ መፈለግ ብቻ ነው ያለን አማራጭ።
አዎ፣ እንደሱ ሳይሻል አይቀርም።
Hello፣ አቤት። እሺ እሺ እሺ፣ thank you፣ ቻው። ነቢ።
አቤት።
ሶስተኛው ሰው ከውጭ ገብቷል የሚሉት።
ፊልሞን፣
ወይ።
በጣም እየደበረኝ ነው ግን የምሄደው።
አውቃለሁ ነቢ፣ ዛሬ እኮ በቃ የመጨረሻ እኮ ነው፣ የመጨረሻሽ ነው። ከዚህ በኋላ እንደዚህ አይነት ነገር አንሰራም።
ይሄ ATM machine አሁንም አልተሰራም።
አዎ ጋሼ፣ ዛሬ እንመጣለን ብለው ነበር፣ እስካሁን አልመጡም፣ ቀሩ።
ታዲያ ደንበኞች በምን ገንዘብ ነው የሚጠቀሙ?
እዚህ ከጎናችን ካለው ከአቶ በለጠ ሆቴል ሄደው ነው የሚጠቀሙት።
ከአቶ በለጠ?
አዎ።
ይህ ምቀኛ ተሳክቶለታል ማለት ነው። ቆይ እኔም እኮ እዛው ባንክ የሚሰራ ደንበኛ አለኝ። እኔ የምለው እዚህ lobby ላይ እየመጡ የሚቀመጡ ሴቶች ያለው ምንድን ናቸው? ማለት customer ናቸው?
አረ አይደሉም ጋሼ፣ እነዚህ የሆቴል ቤት ዝንቦች ናቸው።
የሆቴል ቤት ዝንቦች?
አዎ፣ እዚህ check-in ያደረጉ እንግዶችን ለማደን ነው የሚመጡት።
የቡና ቤት ሴቶች ናቸው ማለት ነው።
አረ በጭራሽ ጋሼ፣ ጥሩና ቆንጆ ኑሮ ነው የሚኖሩት። እንቅስቃሴያቸው ሁላ ከቤንጃሚን ጋር ነው፣ ከዶላር ጋር።
እና ከላይ room ነው order የሚያደርጉት?
አዎ፣ ከላይ እኔ ጋር እዚህ ይደውላሉ፣ እኔ ሄጄ deliver አደርጋለሁ።
አንተ እዚህ ቆመህ ሁለት ስራ ነው የምትሰራው ማለት ነው።
አዎ ጋሼ፣ ያ ሁለት family አይደለም ማስተዳድረው።
ጉደኛ ነች።
አቤት ጋሼ።
ጉደኞች ናችሁ።
እቺ ልጅ አይተሻት ታውቂያለሽ እንዴ?
ኧረ አዲስ ነገር ናት።
እና ቀና ብላ ምልክት አትሰጥም እንዴ? ይህን free WiFi ኢንተርኔት አገኘው ብላ ትጠቀጥቃለች።
ጤና ይስጥልኝ፣ ኤድና ሆቴል። እሺ እሺ እሺ።
አቤት። እሺ እሺ።
ትላንት ዴቪድ check out ሲያደርግ እኮ እቺን ሰጠኝ። 18 ሲባዛ በ25 የ sister ትምህርት ቤት ተዘጋ ማለት ነው።
ኧረ
የዘንድሮ 100 ብር ከውሃ እንደወጣ አሳ ገና ከኪስ ሲወጣ ይሞታል። 1 2 3። እቺ ለቤት ኪራይ። የሰው life ሲቀየር አንቺ ዝም ብለሽ ተመልከቺ። ይሄ ደግሞ ቢራ ቢሮ የመሰለ ብር በለው 10,000 ነው። እኔ እኮ 10 ብር መስሎኛል ታውቂያለሽ።
እስቲ ልየው። ይሄ እኮ የዚምባብዌ ብር ነው። ቆይ ምንዛሬ check ላድርግልህ። 4 ብር ነው።
ሎኮ ጉድፈላ።
እና ትዳሬ ሞቷል ነው እያልከኝ ያለው?
ኧረ ተቀብሯል እናቴ። ልጅ ከተወለደ ትዳር የለም እኮ። ምን ነው ምን የታዘዘ ነገር አለ እንዴ?
No፣ እኔ ምንም አላዘዝኩም።
እስቲ ሂጂና ግቢ።
አቤት።
አለምነሽ ይልማ እባላለሁ። የክንፈ ባለቤት ነኝ።
እንዴ ምንድን ነው አለምነሽ?
ቁጭ በል ቁጭ በል
እሺ እኔ እኮ እሺ
ቁጭ በል። ነይ አንቺም የኔ እህት። ስምሽ ማን ነው?
ነቢያት።
ስንት አመትሽ ነው?
22።
22። የሚገርምሽ ሁለተኛዋ ልጃችን ልክ እንዳንቺ 22 አመቷ ነው። አልነገርካትም እንዴ?
ምን እንዴ ምኑ ነው የምነግራት እንዴ? ይኸውልሽ አለምነሽ።
ዝም በለኝ።
እሺ
ይኸውልሽ ነቢያት፣ ቆንጆ ስም አለሽ፣ ቆንጆ መልክ አለሽ፣ ቆንጆ እድሜ ላይ ነው ያለሽ። ገና ለጋ ያማረሽን መሆን የምትችይበት ሰዓት ላይ ነው ያለሽ። ይህን ሁሉ የምነግርሽ ነቢያት በአንድ ወቅት እኔም እንዳንቺ ስለነበርኩ ነው። ሁሉም ነገር ቀላልና ቆንጆ ነበር። ኢትዮጵያ አየር መንገድ ሆስተስ ነበርኩ። ይሄን የምነግርሽ ከዛሬ 20 ዓመታት ምናምን በፊት ነው። ያኔ ነበር ይሄንን ሰውዬ የተዋወቅኩት። የማይሆንልኝ ነገር አልነበረም። እኔ አንድ ሀገር ደርሼ እስክመለስ እንኳን እንቅልፍ የማይተኛ ምግብ የማይበላም ነበር። እኔም በጣም ወደድኩት፣ አገባሁት፣ ልጆችም ወለድኩለት። እግዚአብሔር ይመስገን ሀብት አገኘን። እንደምታዩ ይህን ሆቴል ከፈትን። እኔ ግን የመጨረሻ ልጄን ከወለድኩ በኋላ ጤና አጣሁ። ይህንን የምነግርሽ ነቢያት ውበት ረጋፊ ነው ልልሽ ነው። እንደዛ ይወደኝ የነበረው ባለቤቴ እንኳን እድሜና በሽታዬ ሲጨምር እኔን ማየት አልፈለገም። እሺ ምን ላድርግ? እኔ ታመምኩ። ቤተሰቤን ሳቃና ታመምኩ። ይህን ያህል ክፉ ሰው ነኝ ነቢያት እንዲመቀጠ? እስኪ ንገሪኝ። አንድ ቀን አንቺም እኔ እድሜ ላይ ትደርሻለሽ፣ ትዳርም ትይዣለሽ። ይህች ህይወት ከባድ ናት። ምንም እርግጠኛ መሆን አይቻልም። እስኪ ንገሪኝ ነቢያት፣ ምን አተረፍሽ? ትዳር ማፍረስ፣ ቤት ማፍረስ።
ልጆችን መበተን፣ ሌላው ቢቀር እግዚአብሔርን እንኳን አትፈሪ። እሱም ቢሆን በሰፈራችሁበት ቁና ይሰፈርባችኋል ይላል።
ፊልሞን፣ ምን ነው ተከዝክ?
አይ አይ፣ ሰላም ነው፣ ምንም አይደለም።
ምን ነው ካለቃህ ጋር ተጋጫችሁ እንዴ?
ኧረ ሰላም ነው፣ አታስቢ፣ ሰላም ነው ሁሉ ነገር።
አይዞህ ነቃ በል። እግዚአብሔር ከፈቀደ አንድ ቀን እሷን አግብተህ ትሰበሰብ ይሆናል።
ዝም ብሎ መሰብሰብ አለ እንዴ? ለመንግስትም አልጠቀመው መሰብሰብ። ምን ተይዞ ነው ትዳር፣ ሚስት፣ ልጅ ምናምን የሚባለው? ይሄ ደግሞ ትቀልጃለሽ።
የአሁን ሰዓት ልጆች ከሰው ይልቅ ገንዘብ ታስቀድማላችሁ።
እሱንማ መች አጣሁት ብለሽ ነው። ግን ልጅቷን ያው ከላይ ስታያት ጥሩ ሰው መስላሽ ነው እንጂ የምትሰራውን ስራ ብታቂ እንዴት እንደሚዘገነንሽ።
አንተ ፊልሞን፣ አንተም ስለ እኔ እንደዚህ ማውራት ጀመርክ ፊልሞን።
ነባ።
ምን ነው ልጄ፣ ግቢ።
ምን ነው ፊልሞን፣ ምን አጠፋው? ምን በደልኩ?
ምን ነው ነባ?
በሰላም የምኖረው ህይወቴን ይኸው አበላሽተህ ችግር ውስጥ ከተትከኝ።
ነይ ውጪ፣ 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 ውጪ።
No፣ በጭራሽ አልወጣም። ይኸው ከአሁን በኋላ መደባበቁ ይብቃ። እሺ?
ምንድን ነው እሱ?
የስራ ጉዳይ ነው። ተይው።
የስራ ጉዳይ? የኔ ሰውነት መሸጥ ነው የስራ ጉዳይ?
ምንድን ነው የምትሰሩት ፊልም?
ነቢያት ምን ሆነሽ ነው? ምሰሪው ስራ ታውቂዋለሽ?
ለእኔ ምንም ስሜት የለም ፊልሞን።
ነቢ፣ እኔ እወድሻለሁ እኮ።
ብትወደኝ ኖሮማ ይኸው ሰውዬው ጋር ልከህ ጉድ ባላረከኝ ኖሮ።
ኧረ እባክሽ ልጅ አታልቅሺ።
ንገራቸው፣ ምን ታመጣለህ? ንገራቸው፣ ከየት የሰራብን እንደምታመጣ ንገራቸው። እሺ ጉዴን ይስሙ።
ገንዘቡን ከየት ነው የምታመጣው?
እኔ ከሀብታሞች ጋር በመተኛት የሚደረገውን ነገር ቀርጬ ለሚስቶቻቸው እናሳያለን ብለን በማስፈራራት ነው የምንቀበለው።
እንዳንተ አይነቱን ልጅ ከመውለድ መሀን ሆኜ በቀረው ነበር። ውይ።
Girl, I know, girl, I know, I'd rather go blind than to ever see you cry. Yeah, ooh. And all I know, all I know.
Hello፣ አቤት።
ጤና ይስጥልኝ ፊልሞን ዮናስ።
አዎ ነኝ።
ፓርቲ ፉድ ኮምፕሌክስ ነው የምንደውለው። የስራ ማመልከቻ ተቀባይነት ስላገኘ ቢሮአችን
እሺ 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 እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። Yes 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 yes። እቺ ደግሞ አቃጣሪ። አቤ ካርድ አለሽ?
ባለ ስንት ነው የምትፈልገው?
ባለ 100 ስጠኝ።
ይኸው።
አባዬ አባዬ።
ኦ ቤትዬ፣ ሰላም ነሽ? ትምህርት ቤት ሄድሽ? ምሳሽን በላሽ እንዴ? እሺ በቃ አሁን ወደ ቤቴ ሂጂና ማለት ነው እማዬ ጋር ሁኚ። እሺ እመጣለሁ። እሺ።
ልጄ ነች?
አዎ ልጄ ነች።
እና እንደዚህ ካርድ ምናምን ሸጠ ነው የምታስተዳድራቸው?
ምን አባቴ ላድርግ ታዲያ? ከመለመን አይሻልም ታዲያ?
በጣም በጣም ይሻላል፣ ይሻላል። ጎበዝ፣ በጣም በጣም ጎበዝ።
እሺ።
Thank you።
እስከ መቼ ግን reject አደርገሽ?
ውይ ተይኝ እባክሽ። አሁን እኔ የምፈልገው ራሴን አረጋግቼ ወደ ቀድሞ ህይወቴና ስራዬን መመለስ ነው የምፈልገው።
ወይኔ መጣልሽ፣ መጣ።
Hi.
Hi.
Hi። ስልክ ስደውልልሽ አታነሺም፣ text ኤን አትመልሽልኝም። ችግር አለ?
ያገናኘን ስራ ነበረ። ስራው ተቋርጧል። ስለዚህ ያንተ ስልክ ማንሳት ምንም point የለውም።
ነቢ፣ ከስራ የበለጠ እኮ ግንኙነት ነበረን።
ውይ በእናትህ አሁን ራሴን አሞኛል፣ ውጣልኝ።
ነቢያት፣ እዚህ ድረስ የመጣሁት ልጨቀጭቅሽ አይደለም፣ ግን አንድ ነገር ልንገርሽ፣ አዳምጪኝ። እውነትሽን ነው፣ ስራን ያገናኛል። ከስራም ደግሞ በጣም መጥፎ የሚደብር ስራ ነበር። You know like ሙሉ ጤነኞች ሆነን የተማረ አይምሮ ይዘን ስንሰራ የነበረው ስራ በጣም ነውረኛና አጸያፊ ስራ ነበር። I know አሁን ወደ ስራው እንመለስ እያልኩሽ አይደለም፣ ግን ወደ ፍቅራችን እንድንመለስ እፈልጋለሁ። ነቢ።
ዝም ብሎ መመለስ አለ?
ነቢ፣ አንቺ ከልብሽ ከልብሽ ይቅርታ ካደረግሽልኝ መመለስ እንችላለን። ደግሞ ስራ አግኝቻለሁ።
እንኳን ደስ አለ።
እንኳን አብሮ ደስ አለ።
ቆይ ከወደድከኝ ለምን ሰውየው ጋር ላከኝ?
ወይ ነባ፣ ገንዘብ አግኝቶ ማያውቅ ሰው መች በትንሽ ገንዘብ በቃ ይልል። ደግሞ ያው ቶሎ ቶሎ ሰራ ሰራ አድርገን ያሰብነውን ስራ አብረን ከፍተን ህይወታችንን ባጭሩ እንቀይራለን ብዬ አስቤ ነበረ። በጣም ይቅርታ አጥፍቻለሁ።
እና እወድሻለሁ ያልከኝ ነው?
ኧረ ነባ፣ መውደድ ድሮ ቀረ፣ አፍቅሬሻለሁ እያልኩሽ ነው። አንቺ አይገባሽም እንዴ?
ና እሺ ቁጭ በል።
Okay, thank you ቆንጆ።
እንዴት ነው አምሮብሃል ደግሞ።
ነብይ፣ ሰው ሊሞት ሲል እኮ ያምርበታል።
ሞት?
በፍቅር።
እኔም እኮ እወድሃለሁ። ሰምተሃል?
አንድ ጊዜ በይ እዚህ ላይ ነቀሰ ከርቡ ላይ እስቲ በእናትሽ።
ሰምተሃል እባክህ።
በሉ በሉ፣ እንዲህ በደረቁማ መታረቅ የለም። የሆነ ነገር ግዛላት።
ውይ ሄርሚ፣ ለዚህ ደግሞ ምን ችግር አለው? እስቲ ቆይ፣ እቺ ቀሚስ ስገባ ጀምሮ እንደው አይኔ በጣም አርፎባታል። ስንት ናት?
3000 ብር።
አይ ሄርሚ፣ እንደው ቀልደኛ ልጅ እኮ ነው። ቀሚሷ ማሳጅ ታደርጋለች እንዴ?
Okay፣ እሺ ምረጥ። እሺ።
እማ። እማ።
ምን ላድርግ?
እኔ አንቺን አሳዝንሻለሁ ብዬ አስቤም አላውቅም።
ከማሳዘንም አልፈህ እምነት እንዳጣልብህ አደረግከኝ።
አዎማ አውቃለሁ፣ አጥፍተናል።
ይህን ያደረግኩት ያው አንቺን ለማስደሰት ነበረ። አንቺ ያው ባቤ የጡረታ ገንዘብ አስተምረሽኝ አብልተሽኝ አጠጥተሽኝ እኔ በዚህ እድሜ አንቺን መጦር በሚገባኝ ሰዓት ላይ እንደገና አንቺ ጡረተኛ ሆንኩ እኮ እማ።
በላብህ ሰርተህ የምታበላኝ ሽሮ ይጣፍጠኝ ነበር። በስርቆት አምጥተህ ከምታበላኝ ጮማ።
እማ እኔ አንቺን ደስተኛ መሆን ነበር እኮ የፈለግኩት። አንቺ ፊት ነስተሽኝ እሺ እኔ የምኖር ትርጉሙ ምኑ ላይ ነው? እማ ሁሉ ነገር እኮ ነሽ። ጓደኛዬ፣ እናቴ፣ አባቴም እኮ ነሽ። እግዚአብሔር እንደው እድሜና ጤና ሰጥቶሽ አንቺን የምጦርበት ጊዜ ሩቅ አይደለም። ደግሞ ስራ አግኝቻለሁ።
ልጄ እናትህ ነኝ። ከዚህ የበለጠም ነገር ብታጠፋ ይቅርታ የማድረግ ግዴታ አለብኝ። ግን አሁን ይቅርታ እምልህ በዚህ በማይገባ መልኩ ያመጣኸውን ገንዘብ ፈጣሪ በሚፈቅደው መልኩ ስራ ላይ ስታውለው ያኔ እኔም ፈጣሪም ይቅር ይልሃል።
ኧረ እሜ ይሄው ኪሴ ውስጥ ያለ አንድ ድንቡሎ ሳይቀር እንዳለ አውጥቼ ነው የምሰጠው። ህይወትን ከዜሮ ሀ ብለን እንጀምራታለን አይደል?
አዎ እንችላለን።
ለመሆኑ ስንት ብር አላችሁ?
እኔ ጋር 190,000 ብር አለ።
እኔማ ወደ 70,000 ብር አለኝ። ያው አንድ ላይ 260,000 ብር አካባቢ አለ።
በዚህ 260,000 ብር በሁለታችሁ እናትና አባትነት የህፃናት መርጃ ድርጅት ላላችሁ ሰዎች ሰጥታችሁ ብዙ ህፃናትን አብልታችሁ አጠጥታችሁ አስተምራችሁ ለፍሬ ታበቃላችሁ። ይህንንም ስታደርጉ ከኔም ከልብ የሆነ ይቅርታን ከፈጣሪም ጽድቅን ታገኛላችሁ። ለሀገር የሚጠቅሙ ዜጎችን አተረፋችሁ ማለት ነው።
አይሜ የኔ ባትሆኚ ቆጨኝ ነበረ። ውይ
እሺ በቃ ልቀቀኝ።
Genius እኮ ነሽ። Genius genius።
እሺ በቃ ልቀቀኝ።
ይቅርታ አደረግሽልኝ አይደል?
አድርጌልሃል አድርጌልሃል።
ይቅርታ አደረግሽልኝ። አንቺ ነኝ እንጂ ስምሽ ልጆትን ስጡኝ በይና ጠይቂ እንጂ እንዴት ታፈጥብኛለሽ? ነይ
እሺ ይቅርታ አድርጉልኝ ማዘር።
ልጄ በቃ ይቅር ብያለሁ፣ ይቅር ብያለሁ።
እሺ ያለውን ሁሉም ነገር እናደርጋለን ማለት ነው። ይቅርታ።
እሺ ይቅር ብያለሁ። እሺ ተባረኩ፣
አሜን
አሜን
እድሜ ይስጣችሁ፣ እንጀራ
አሜን
አሜን አሜን
ይውጣላችሁ፣ ሀብት አግኙ፣ አትጡ፣
አሜን እሜ አሜን አሜን
አሜን።
ወልዳችሁ ሳሙ፣ በልታችሁ ቃሙ፣ ምሳ እንብላ።
አሜን አሜን አሜን።
ማሚየው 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 አያ በለው በለው ደን በለው በለው አያ በለው በለው ደን በለው በለው ይምጣ የሸበሎ ቀያው ማማሩ አባይም በረካ ወዲያ ሲፈራው የአባይን አቀበት ወዲያ ሲፈራው መጣ የጎጃም ልጅ ሸክሙ አያ በለው